Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
የሚሆነው የትም እንዳትሄዱ፣ ቆይታችሁ ከ OBN Horn of Africa ጋር በማድረግ አብራችሁን ዝለቁ። ጎራ እንልና ኢድ አልፈጥር እንኳን አደረሳችሁ፣ ኢድ ሙባረክ እየተባባልን አብረን ቆይታ እናደርጋለን። ተከተሉ።
عيد سعيد جنة مسلمة هندانو።
እንኳን ደህና መጣችሁ። እንዴት ናችሁ? እንኳን አብሮ አደረሰን። ጥሩ ነው። እንኳን ደህና መጣችሁ። ግቡ።
በዓል እንዴት ነው?
ጥሩ።
አንድ ወር ሙሉ ሲጾም ነበረ።
በጣም በጣም። እንግዲህ ያው ከአንድ ወር ጾም በኋላ ያው ለዚህ ለኢድ ቀን በቅተናል። አልሐምዱሊላህ ረብል ዓለሚን። ያው እንግዲህ ለዚህ ላበቃን ፈጣሪያችን ምስጋና ይግባው። ያው ዛሬ እንደሚታወቀው እንግዲህ በእስልምና እምነት ተከታዮች በጣም እንግዲህ የደስታ ቀን ነው። የ1443ኛው የኢድ አልፈጥር በዓል እንግዲህ ያው መላው የእስልምና ተከታዮች ሁላ ደስታቸው የሚገልጹበት ቀን ነው።
ኢድ ሙባረክ። መልካም በዓል ይሁንላችሁ። መልካም።
عيد مبارك عيد مبارك።
እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ግቡ እንግዲህ።
እንግዲህ በሀጂ ሙክታር መሐመድ ቤት ነው ኢድን የምናከብረው።
በጣም።
ኦቢኤን እንግዲህ ዛሬ ነው እናንተ ቆይታ ማድረግ ወዷል።
عيد مبارك عيد مبارك عيد مبارك عيد عيد مبارك عيد مبارك عيد مبارك عيد عيد مبارك عيد مبارك عيد مبارك عيد عيد مبارك عيد مبارك عيد.
عيد مبارك.
Muslimni hundumtuu guyyaa arrantanaa qalbii saboo harsuudhaan khofulee bashannana galata Rabbi guddaa shukrii dagalfannaa kan Rabbi nungaahee bar guyyaa arrakhana. Muslimni hundumtuu guyyaa arrantanaa qalbii saboo harsuudhaan khofulee bashannana. Galata Rabbi guddaa shukrii dagalfannaa kan Rabbi nungaahee bar guyyaa arrakhana. Dirree bal'oorraat walitti qabamnee Rabbi guddisaa marti salannee harka wal qabnee Rabbi kadhannee.
አሁን የምንገኘው በሀጂ ሙክታር መሐመድ ቤት ውስጥ ነው። በዚህ ቤት ውስጥ እንግዲህ የኢድ አልፈጥር ክብረ በዓል በምን አይነት ሁኔታ እየተከበረ እንደሚገኝ ከውጪ ቀደም ሲል እንደተመለከታችሁት ከመግቢያችን ጀምሮ ሞቅ ያለ አቀባበል አድርገውልን ወደ ውስጥ ዘልቀን ገብተን አሁን እንደሚታወቀው እንግዲህ አውደ ዓመትን በዓላትን በዓላት ከሚያሰኙ ኩነቶች መካከል የማዕድ ማጋራት፣ ማዕድን በጋራ የምንጋራው አንዱ ነው። በዚህ ቤትም ታዲያ በቅድሚያ ያደረግነው የተለያዩ አይነቶች ምግቦች በፊት ለፊታችን ቀርበው ካሻን መርጠን ተቃምሰን ከጨረስን በኋላ ወደ ትውውቃችን ወደ ራሳችን እንመለሳለን። ኢድ ሙባረክ በድጋሚ።
ኢድ ሙባረክ ይለናል።
እስኪ ራስን ለተመልካች አስተዋውቅልን።
እሺ፣ ያው ሀጂ ሙክታር መሐመድ እባላለሁ። ያው የምስራቅ ሰው ነበርኩኝ ሀረር አካባቢ፣ በአጋጣሚ አሁን አዲስ አበባ መኖሪያ ሆኗል። እና ያው ለእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እያልኩ ለወንድም እህቶቼ ለትልቁም ለትንሹም እንዲሁም አብሮኝ ኢዱን እያከበሩ ለሚገኙ ወንድሞቼ እንኳን አደረሳችሁ እላለሁ።
እንግዲህ ኢድ በዓላትን ስናከብር የእስልምናው እንዲሁም ደግሞ የክርስቲያኑ እምነት ተከታዮች በዓላትን በሚያከብሩ ጊዜ በጋራ አንድ ላይ ነው የሚያከብሩት። ሀጂ፣ በአሁን ጊዜ ላይ በምን አይነት የህይወት ሁኔታ ነው ያለከው? ትዳር ላይ ምን ትመስላለህ? እስኪ ከራስህ ህይወት እንጀምር ብዬ ነው።
አይ ጥሩ ነው። ያው የትዳር ነገር መቼም ጥያቄ የለውም። ይሄ የሚያክል ቤት ይዞ ያለ ትዳር መቀመጥ መቼም አይሆንም። ያው ከጎኔ ተሰልፈዋል ደግሞ ይሄ አንድ ሁለት የማይባል ነው። ያው ላንቺ ትዳሬ መንገር ያው ምንም ያስፈልጋል ብዬም ባልገምትም ባለ ትዳርና የአስር ልጆች አባት ነኝ።
የተለያዩ በዓላት ወደ ይመጣሉ፣ እናሳልፋቸዋለን።
በሀጂ ሙክታር ቤት በዓላት እንዴት ነው እስኪ የሚከበሩት?
ያው በዓላት እንግዲህ እኛ ትላልቅ ሁለት በዓል ነው ያለን በእስልምና እምነት ተከታይ፣ ኢድ አልፈጥርና ኢድ አልአድሃ ነው። ያው ኢድ አልአድሃ ከ2 ወር በኋላ የሚከበረው ነው። ኢድ አልፈጥር ደግሞ የዛሬው ጾማችን 30 ቀኗን ከጾምን በኋላ ያው የድል የምንገናኘው የደስታ ቀናችን ናት። ዛሬ ለኛ ለየት ያለች ቀን ናት። በጣም የደስታችን ቀን ናት። እንግዲህ ያው ቤተሰብ ሰብሰብ ብለን በጋራ ከጎረቤት እንደዛውም ከወንድሞቻችን ጋር ከዘመድ አዝማዱ ይሁን ከሙስሊም ወንድሞቻችን ጋር አብረን እናከብራለን።
እንደው እስኪ ላንተ ኢድ ምንድን ነው? እስኪ
ለኔ ኢድ ማለት በጣም የደስታዬ ቀን ነው። በጣም ደስታዬ ያው ሙስሊም ሁለት ደስታ ነው ያለው። በእርግጥ ጾም ላይ ሲሆን ሁለት ደስታ አለው። አሁንም በኢድም እንደዛም ደግሞ ፈጣሪያችን በምንገናኝበትም ቀንም እንደዛው ደስታችን የበለጠ ነው። ዛሬ ሰብሰብ ብለን እንግዲህ እንደምታዩ እዚህ ውስጥ የምታያቸው ወንድሞቻችን ሙስሊምም አለ ክርስቲያንም አለ እና ያው የደስታችን ቀን ስለሆነ ሁሉም አብረን ሳንለያይ ሳንገፋፋ ተፋቅረን ተዋደን አብረን ያው የምናሳልፍበት ቀን ነው ማለት ነው ዛሬ።
እንግዲህ በእስልምና እምነት ተከታዮች ዘንድ ኢድን በሚያከብሩበት ጊዜ ለአንድ ወር ያህል ጾም ጸሎት ነበር አይደለ? እንደው እስኪ ትንሽ ወደ ሃይማኖታዊ ዳራው እንሂድና ኢድ በእምነቱ ተከታዮች ለምን እንደሚከበረው እስኪ ሀጂ ከዚህም ቀደም ወደ ሀጂም ተጉዘ ሀጂ የሚል ማዕረግ አግኝተሃል። ከዚህ ጋር አያይዞ እስኪ ኢድ ለምንድን ነው የሚከበረው በእስልምና እምነት ተከታዮች ዘንድ?
ያው እንግዲህ ኢድ የሚከበረው ሁለቱ ኢድ በእስልምና እምነት ተከታዮች ላይ ያው ትልቅ ኢድ ነው እና ቦታም ያለው የሚሰጠው ኢድ ነው። ሰው 30 ቀኑን ከጾመና ከፈጣሪው ጋር በጸሎትና ያው በዱዓው ከተገናኘ በኋላ በስግደት ይህ ወር ያሳለፍነው በተለይ የመጨረሻው 10 ቀናቶች በጣም ቀንና ሌሊት ቆመን ነው ስንሰግድና ስንጸልይ የነበረው እና የዚህ የደስታችን የጾማችንን ደስታ የምንገልጽበት ቀን ነው እና ያው የ30 ቀናቶች የመጨረሻዋ የምናከብርባት በዓል ማለት ናት ኢድና በእስልምና እምነት ተከታይ በጣም ትልቅ ቦታ አለው ኢድ።
እንደሚታወቀው እንግዲህ ኢድን ሲከበር እንዲሁም ደግሞ በእስልምና እምነት ተከታዮች ዘንድ አስተምሮት አለ፣ ሃይማኖታዊ አስተምሮ አለ። ከሃይማኖታዊ አስተምሮ መካከል መረዳዳት፣ መተጋገዝ፣ በፍቅር መኖር፣ አንድነትን መስበክ፣ ለሌለው አለው ብሎ እጅ መንሳት ዋነኛው ነገር ነው። ትህትና ዋነኛው ነገር ነው። እኛም ዋነኛው OBN Horn of Africa እዚህ ቤት ሊያመጣን የቻለው ኢድን በምን አይነት ሁኔታ ያከብሩታል፣ እንዴት ነው የሚከበረው ከሚለው በስተጀርባ ዋነኛ የያዝንበት ርዕሰ ጉዳይ እንደሚታወቀው ሀጂ ሙክታር ለበርካቶች አለውላችሁ እንደው የበርካቶች አባቶች ማለት የምንችለው አርአያ ምሰራ አባት እንደሆንክ አውቃለሁ። ከዚህ ቀደምም ወደ 3.5 ሚሊዮን ብር የሚያወጣ ለተቸገሩ በእስልምና እምነት ተከታዮች ዘንድ በረመድ በዚህኛው ጾም ጊዜ ማለት ነው ላሌላቸው ይህን ጾም እንዴት ማሳለፍ አለባቸው፣ እንዴት ማፍጠር አለባቸው በሚል ደረጃ ላይ ማለት ነው ድጋፍ ስታደርግ ቆይታል። ይሄ መርዳት ላይ እስኪ ምን ትመስላለህ? ወደ ምስራቁም አካባቢ ጎራ ማለት እንግዲህ የተወለድክበትንም አካባቢ እየረሳክ አይደለም። ምን ትመስላለህ እስኪ?
ያው እንግዲህ በእኛ ሃይማኖት እንደሚታወቀው ለተቸገሩ ሰው ያለው ለሌለው የመስጠት በእኛ ሃይማኖት ትልቅ ቦታ አለው እና ማንኛውም ሰው ያለው እንደ ግዴታ ሆኑ እንትኖች ስጦታዎች አሉ። እንደ ዘካ የሚባሉ እንደ ፍጥር የሚባሉ ደግሞ አሉ። ጾም ዛሬ በኢድ ቀን የሚሰጡ ከሰላት በፊት እንደ ዘካ የሚባሉ ደግሞ ካለሽ ሀብት መጠን አስበሽ በ percent የምትከፍይው አለ። ሌላው ደግሞ በኢድ ያው ሰደቃ ትልቅ ቦታ አለው በእኛ። ሰደቃ ማለት መጽዋት ማለት ነው። ሰደቃ በዚህ ወር የሚሰጠው ሰደቃ በጣም ከሌላው ሰደቃ በላጭ ነው። በሌላ በኩል ደግሞ እኛ እንዲህ አቅርበን ሁሉን ነገር በልተን እንዲህ እየተረፈን የተቸገሩ ወንድሞቻችን ደግሞ ዛሬ ውሃ ጠጥተው የሚጾሙ አሉ። የሚያፈጥሩበት ጾም የሚያስሩና የሚፈቱበት የሌላቸው አሉ። እና በዚህ ምክንያት በጣም እንግዲህ ያው ህሊና ላለው ሰው ሊሰማው የሚገባል። እንደዛም ሆኖ እምነታችን ደግሞ በዚህ ላይ በጣም አጥብቆ ነው የሚያዘን። ማንም ሰው መጽዋት ሰደቃውን እንዲሰጥ ማለት ነው። ሰደቃ ደግሞ ዛሬ የምትሰጪው ለነገ ለራስሽ ብለሽ ነው፣ ለነገ የሚደርስልሽ ነው። ሰደቃ መስጠት ደግሞ ሰው ወደ ድህነት አያመጣም።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ከ OBN Horn of Africa ወደ እናንተ በመድረስ ላይ የሚገኘውን የኢድ አል ፈጥር ክብረ በዓልን ነው ወደ እናንተ እያደረስን ያለ ነው። በሀጂ ሙክታር መሐመድ ቤት ውስጥ ሆነን ኢድን በዚህ አይነት ሁኔታ እያከበርን ነው። አሁን ደግሞ ወደ ሀረር ልወስዳችሁ ወድጃለሁ። ያለ ምክንያት አይደለም። ወደ ሀረር ስወስዳችሁ በዛ አካባቢ ለአንድ ወር ያህል ለተከታታይ በአፍጢር ስነ ስርዓት ላይ የራሱን አስተዋጽኦ ለአቅመ ደካሞች፣ በተለይ እጃቸው ለማይችል፣ ማፍጠር ለማይችሉ፣ ጾመው ጾማቸውን የሚፈቱበት ምንም አይነት ነገር ላሌላቸው ወገኖቹ 60 ለሚሆኑ ግለሰቦች ለተከታታይ አንድ ወራት ድጋፍ ሲያደርግ ቆይቷል። ከዛ ባለፈ ደግሞ በዛሬው ዕለት እኛ በሱ ቤት ውስጥ ቁጭ ብለን በዚህ አይነት ሁኔታ ስናከብር እዛም በሀረር አካባቢ ያሉ አቅመ ደካሞች በዚህ ሁኔታ በአማረ ሁኔታ እያፈጠሩ በዓሉን እያከበሩ ነው የሚገኘው። እሱን ቀንጨብ አድርገን ስሜታቸውን ተጋርተን ተመልሰን እንገናኛለን። አብራችሁን ዘለቁ።
يا رمضان يا شهر القرآن أهلا. عيد سعيد جنة مسلمة هندانو قيان الراخوني قيانو قمنو قالاتا قلفتشا تكبيرتا قدسنو قمتشو أداتنا والسيمنو. عيد سعيد جنة مسلمة هندانو قيان الراخوني قيانو قمنو قالاتا قلفتشا تكبيرتا قدسنو قمتشو أداتنا والسيمنو. عيد مبارك عيد مبارك عيد مبارك عيد عيد مبارك عيد مبارك عيد مبارك عيد عيد مبارك عيد مبارك عيد مبارك عيد عيد مبارك عيد مبارك عيد مبارك عيد.
Muslimni hundumtuu guyyaa arrantanaa qalbii isaa bohaarsuudhaan kofulee bashannana. Galata Rabbii guddaa shukriidha galfannaa kan Rabbi nun gahee bar guyyaa arra kana. Muslimni hundumtuu guyyaa arrantanaa qalbii isaa bohaarsuudhaan kofulee bashannana. Galata Rabbii guddaa shukriidha galfannaa kan Rabbi nun gahee bar guyyaa arra kana.
Dirree bal'oorraat walitti qabamnee Rabbi guddisaa marti salaannee harka wal qabnee Rabbi kadhannee baga siin gahee waliinis jennee. Dirree bal'oorraat walitti qabamnee Rabbi guddisaa marti salaannee harka wal qabnee Rabbi kadhannee baga siin gahee waliinis jennee.
Rabbi nun gahin guyyaa arraantaana guyyaa gammachuudha ciida kana qabna koofallee gammanne waliin dabarsiina kan fagoo kan dhihoo hundi walit dhufna Rabbi nun gahe guyyaa arraantaana.
يا رمضان يا شهر القرآن أهلا.
እንግዲህ ቀደም ሲል ተመልካቾቼን ወደ ሀረር ወስጃቸው ነበር። ሀረር ላይ የተለያየ አስተያየት ሲሰጡ ነበረ። እድሜክ እንዲረዝምላቸው ሲጸልዩልህ ሲመርቁ ሰምቻለሁ። መች ነው የጀመርከው? እንደው ድጋፍ እስኪ አስተዳደግክ የሆነ ወደዚህ ያደረገ ምን ይመስላል? እስኪ ለምንድን ነው ይሄንን ያሰብከው?
ያ በጣም ጥሩ ነው። እኔ ያው በቅርብ ነው፣ ምክንያቱም ከደሃ ቤተሰብ የተወለድኩ ነኝ። ከጥንት ጀምሮ ከቤተሰቦቼ ወርሼ ወይም እነሱ ሰጡ ሲያደርጉ የነበር አይደለም። ያው ከቅርብ ጊዜ ወዲህ ነው። ይሄን ማድረግ ያለብሽ ደግሞ ሀብት ካገኘሽ በኋላ ነው። ያው ሊኖርሽ ይገባል። ምክንያቱም መጀመሪያ በእስልምና እምነት ተከታይ ግዴታ የሚሆነው ቤተሰብሽን ማብላት ነው። ቤተሰብሽን ማብላት ነው። ትልቁ ሰደቃ ይሄ ነው፣ ለቤተሰብ የሚሰጠው ሰደቃ ነው። ከዚህ አልፎ ደግሞ ያው ከቤተሰብ የተረፈ ነገር ሲኖር ድሆችን መርዳት ያው መጽዋት ትልቅ ቦታ አለው በእስልምና እምነት ተከታይ እና ይሄን ወደ 10 ዓመት ይሆናል። ይሄን እንግዲህ ያው በየአመቱ ጾም ጾም ላይ 60 ሰው ያው የወሰንኩትና ማበላቸው ጾም ሲፈቱ አስፈታለሁ። አንድ ወንድም ያለ ሀጂ ቶፊቅ አብዱላ ሙሳ የሚባል በሱ አማካይነት እሱን አዘጋጅቶልኝ ሁሉንም እዛ ያስፈጥርልኛል። እኔ ደግሞ በቀን ለነሱ ወጪ የሚሆነው ያው አስቤ ግማሹን ቅድሚያ ግማሹን ደግሞ መጨረሻ ላይ እከፍለዋለሁ ማለት ነው። እና በዛ አይነት መልኩ ነው አዘጋጅቶ የሚያስበላልኝ። እና ይሄ ነገር ያው ትልቅ ቦታም ስላለው በኢድ እነዛ የሚበሉት ደግሞ ድሆች ቤት የሌላቸው ናቸው፣ ማብሰያ ቦታም የሌላቸው፣ ሄዶ መጠለያም የሌላቸው ናቸው እዛ የምናበላቸው። ሌሎቹ ደግሞ በየቤቱ ቤት ያላቸው የኛ ሰደቃ በሁለት ይከፈላል። ሰደቃ በድብቅ የምንሰጠው ሰደቃም አለ፣ በላጩ ደግሞ እሱ ነው። እንደገና ደግሞ ያው በግልጽ የምንሰጠው ሰደቃ አለ። እሱ ደግሞ ሰው አይቶ ከዛ ላይ ተረድቶ እንዲረዳዳ በሚል ነው። አሁን ትላልቅ ሰደቃዎች በሚሊዮን የሚቆጠሩ ሰደቃዎች ስንሰጥ ያው ግልጽ አድርገን ነው የምንሰጠው ለሌላም ሰው ለሌላም ወንድሞቻችን ይሄ ነገር እንደ እንትንም ቢሆን፣ ምክንያቱም እኔ ብቻ ነው የምሰጠው ማለት ሳይሆን፣ እኔ አስተምራለሁ ማለት ሳይሆን፣ እኔ አሳያለሁ ማለት ሳይሆን፣ ያው ግልጽ አድርገሽ ስታርጊ ማን ሁላችንም መነቃቃት ነገር አለው። መደጋገፉ ደግሞ ባህል ሆኖ እየቀጠለ ይሄዳል። እና የመደጋገፉ ነገር ደግሞ አንዳንዴ ግልጽ አድርገሽ እንድትሰጪ የሚያስፈልግበት ቦታ አለ። ደብቀሽ እንድትሰጪ ደግሞ የሚያስፈልግበት ቦታ አለ። ሌሎች ለተቸገሩ ቦታ ለሌላቸው ቤት ለሌላቸው እዛ እናስበላቸዋለን። ቤት ላላቸው ደግሞ በየቤቱ የቻልነውን ታህል እህል ምንገዛላቸው አለ። በገንዘብ መልክ የምንሰጣቸው አለ። እና በየቤቱ ምስራቁ ላይ የተወለድኩበት አካባቢዎች አሉ። እንደገና ከተወለድኩበት ቦታ ወጣ ብዬ የኖርኩበት አካባቢዎች አሉ። እንደ ሐረር፣ ጃርሶ፣ እኔ ጉርሱም ነው የተወለድኩት። እንዳለ ያው ገንዘብ ነው የምናድላቸው። ያው ከጠየቅሽኝ እንግዲህ ያው መጀመሪያ መንገድ እንኳን በእምነቱ ጥሩ አይደለም፣ ገንዘብ እናድላቸው። በዛ አይነት መልኩ ነው እንግዲህ ያው ይቺን ወር የምናሳልፈው።
ምን አይነት ስሜት ይሰጣል?
እኔ በጣም የሚገርምሽ ነገር ሰው ሳግዝ ነው የምደሰተው። ለሰው ስሰጥ በጣም ደስታ ነው የሚሰማኝ። እንደዛ ባልሆንማ መልሼም አልሰጥም ነበር። ምክንያቱም በዚህ ወር ብቻ እኔ አወጣለሁ ብዬ ከምገምተው በላይ 1 ሚሊዮን ከገመቱ 2 3 ሚሊዮን ይሆናል። 3 ሚሊዮን ከገመቱ 5 ሚሊዮን ይሆናል። ያው ቢያንስ ወደ 6 ሚሊዮን የሚሆን ልገሳዎች አድርጌያለሁ ብዬ ገምታለሁ። እንግዲህ በዛው ልክ ደግሞ ደስታዬ በዛ ልክ ነው።
በዛው ልክ ግን
ደግሞ በዛ ልክ ገቢዬም በዛው ልክ ይመጣል። በዚች ወር እኔ ባወጣሁት እጥፍ ሆኖ ይመጣል። እንዳው ያን ነገር ስላየሁበት ነው እንደዚህ ማድረጉ። በጣም እዚህ ቦታ ላይ አትራፊ ሆኛለሁ። ብዙም አትርፌያለሁ። 100 ስሰጥ 200 እየተቀበልኩ ነው። እና በዛ አይነት መልክ ስላየው ዛሬ 5 ሚሊዮን ሰጠው 6 ሚሊዮን፣ በሚቀጥለው 10 ሚሊዮን ለመስጠት ነው የምጓጓው ማለት ነው።
يا رمضان يا شهر القرآن أهلا።
እንግዲህ ከሀጂ ሙክታር ጋር ያለንን ቆይታ ገታ አድርገነዋል። ያለ ምክንያት አይደለም ገታ ያደረግነው በዚህ ቤት ውስጥ ማለት ነው። ይሄንን በዓል በደማቅ ሁኔታ ወደ እናንተ ስናደርስ የተለያዩ ወዳጅ ዘመዶቹ የክርስትናም የእስልምናም እምነት ተከታዮች በቤቱ ቁጭ ብለው በዓልን አብረው እያከበሩ ነው የሚገኘው። ኢትዮጵያዊነት እሴታችንም አብሮ አንድነታችን፣ ፍቅራችን በዚህ ሁኔታ ይገለጣል። በተለይ ደግሞ በዓላት በሚመጡ ጊዜ አንድነታችንን ይበልጥ የሚያጠናክርበት ጊዜም ነው። ከዚህ ጋር ተያይዞ ታዲያ እዚህ ጋር ሼክ አጠገቤ አሉ። በርካቶች ናቸው። እየዞርን እንግዲህ ወደ እናንተ የምናስተዋውቃቸው ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን ከልብ ነው የማመሰግነው። እስኪ ሼክ እንተዋወቅ።
Maqaan kiyyaa Bakrii Ibroo Hassaniin jedhama. Harargee Baattiin dhaladhee kan hin jiraadhu amma magaalaa Finfinneeti.
እሺ፣ አመሰግናለሁ ሼክ በክሪ። በእስልምና እምነት ተከታዮች በተለይ ደግሞ በኢድ በዓል ላይ ክብረ በዓሉ በሚከበር ጊዜ የሚደረጉ የተለያዩ ኩነቶች አሉ። ከዚህ መካከል ተክቢራ አንዱ ነው። ተክቢራ ምንድን ነው? እስኪ እንዴት ነው የሚከናወነው ኩነቱ?
Jalqaba odoon gara takbiirtaa hin dhufne dura jiinii tokkichaan amma soomanaa gamana dhufne kun maqaan isaa ji'a Ramadaanaa jedhama. Jiinii Ramadaanaa kun maali hoggaa jennu, ergamaan Rabbi sallallahu alaihi wasallam haala bareedaadhaan lafa kaayanii bira dabranii, ergamaa Rabbii booda warri gamana dhufan ammoo warra salafaa warra jaamanii jira. Isaan kun ji'a Ramadaanaa kana gaafa soommanan baatii 6 yookaan ji'a 6 yaa Rabbi ji'a kana nurraa qeebali jaaniiti Rabbi kadhatan. Gaafa jiini jaan kun dabre immoo ji'a jahan hafu Ramadaana dhufu gara keenya nagayaan fidi jaaniiti kadhatanii. Gabaabsee jiini Ramadaanaa ummata dabree fi amantii teenya biratti kana fakkaata. Guyyaan har'aa kun immoo guyyaa iidaati. Eega 1, 2, 3 jennee guyyaa 30 halkan dhaabbachaa, guyyaa quraana qara'aa, du'aayii godhachaa, rakkataa gargaaraa, waan adda addaa eega godhanii 30 soommananii guyyaa har'aa kana gahan booda guyyaa iidaa jedhamee guyyaan amma har'a keessa jirru kun dhufaa jechuudha. Kanuma Sababeeffadhee hawaasa keenya ka addunyaarra jiran hundaanuu Iid Mubaarak, baga guyyaa gammachuu, guyyaa iidaa, guyyaa iidaa fixrii kana geessan jechuun hin barbaada. Amma gaa guyyaan arraa guyyaa mana haajii keenyaa Haaji Muktaar Muhammad itti argamnu iida kabajuudhaafi eega iida salaannee gallee teenyee ammoo laaqana nyaachaa jirra. Takbiirtaan gaa eega ganama kana subii salaannee irraa jalqabnee dirree iidaatis akkasuma turre, ammallee warra miidiyaatiifis akka ergaan dabru godhaa. Waan guyyaa irraa kana jedhamu keessa Quraana keessa illee akka jiru, walitukabbirullaha walitukmilu iddata jee Rabbiin subhaanahu wa ta'ala. Guyyaan iidaa kun ka beekamuun takbiirtaani. Mee
Takbiirri maali?
Haa waliin jennu jammaata. Allahu akbar, Allahu akbar, Allahu akbar. Laa ilaaha illallah, Allahu akbar, Allahu akbar, falillaahi alhamdu. Allahu akbar, Allahu akbar, Allahu akbar. Laa ilaaha illallah, Allahu akbar, Allahu akbar, falillaahi alhamdu. Allahu akbar, Allahu akbar, Allahu akbar. Laa ilaaha illallah, Allahu akbar, Allahu akbar, falillaahi alhamdu. Allahu akbar kabiira, walhamdulillahi kathiira, wa subhaanallahi bukratan wa asiila. Laa ilaaha illallah wahdah, sadaqa wa'dah, wa nasara abdah, wa a'azza jundah, wa hazama al-ahzaaba wahdah. Laa ilaaha illallah, Allahu akbar, Allahu akbar, falillaahi alhamdu. Guyyaa kaleetii fi guyyaa boru wanni adda godhu jecha amma jenne kana jechuudha. Takbiirtaa jechuun isa kana. Allahu akbar, Allahu akbar, Rabbiin guddate, Rabbiin guddate jechuudha.
መልካም፣ እንግዲህ በአጠቃላይ ፈጣሪን ማመስገን ነው። ፈጣሪን ነው የሚያመሰግነው በዚህ መንዙማ ማለት ነው። ለፈጣሪ ክብርና ምስጋና ይሰጣል። እንግዲህ ይህንን በዓል እያከበረን ያለነው በሀጂ ሙክታር ቤት ነው። ሀጂ ሙክታርን እንዴት ሊገልጿቸው ይችላል? ሀጂ ሙክታርን በእርሱ አንደበት የተወሰነ ነገር ይበሉን።
Haji Muktaar waggaa har'aatiin 15 waliin jirra. Waggaa har'aatiin 15 waliin jirra. Haji Muktaar maal jeetiin ibsa? Haji Muktaar waan hin jee ibsu hin qabu jechaan itti dhabe. Yeroo ergamaa Rabbi sallallahu alaihi wasallam Makkaa fi Madiinaa jidduutti ergamaa Rabbii tahanii deeman, namni qabeenya qabu tokko ture. Intala isaanii kafuudhe, intala Rasuulaa kafuudhe jechuudha. Eenyu isaan? Usmaan ibnu Affaan jaamee qabeenya guddaa ka qabu, jihaada jaanii lolee yeroo san deemu jiru, waan adda addaa kana hundaa'uu qabeenya kiyya haga jiru godhaa jee ergama Rabbi sallallahu alaihi wasallam akka amantiin tuni addunyaa irratti ol kaatu nama godhe keessa Usmaan ibnu Affaan nama tokko. Haaji Muktaar yeroo ammaa kana kaniin itti ilaalu ummata keenyaaf Usmaan yeroo saniiti jeetiin ilaala malee waa biraa jee hin ibsu, jechaan itti dhabe waan ta'eefin wali garas fidadhee. Haaji Muktaar jechuun nama tokkoo miti. Haaji Muktaar jechuun abbaa biyyaati jechuu dandeenya. Nama rakkataa yoo Wallagga jiraate, yoo Shawaa jiraate, yoo Jimma jiraate, yoo Walloo jiraate, haalumaatu mijaani malee biyya alaatillee rakkataa yoo itti dhagaye, Haaji Muktaar nama takka bira dabree miti, fuulduraafillee nama bira dabra jee ani hin yaadne. Haaji Muktaar dhugaa dubbachuuf an jechaan itti dhabe, haga horiin kiyya jiru jiraadhaa nama hawaasa keenya kanaan jiru gabaabsee Haaji Muktaar.
يا رمضان يا شهر القرآن أهلا.
ቆይታችን አሁንም እንደቀጠለ ነው። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ከፊት ለፊቴ አንድ እንግዳ አለኝ። እንግዳችን ራስን ታስተዋውቅልንና የተለያዩ ቆይታዎች የምናደርግ ይሆናል። እስኪ ራስን አስተዋውቅልኝ።
እሺ፣ ሊሻን ይርጉ እባላለሁ። ያው እምነቴ ክርስትና ነው። ያው እዚህ እኔ ቤተሰብ ነኝ። ቅድም ያው እሱ እንደተናገረው እዚህ ቤተሰብ ውስጥ ደግሞ ብዙ ነገር ቅድም እንዳለው ቤተሰቦቹን የሚረዳ፣ እኛን ሁሉ የሚረዳ፣ ሌሎችም የኔ ዘመዶች አሉ የሚረዳ ሰው ነው። ሃይማኖትን አይመርጥም፣ እግዚአብሔርን ይፈራል፣ በመስጠት ይደሰታል እና ያው እንደዚህ አይነት ልጅ ነው። እኛም በዚህ ተጋብዤ ነው የመጣሁት ማለት ነው። አብሬ ያው የኢዱን ደስታ ለመካፈል ማለት ነው።
እንደው እስኪ በዓላትን እንደዚህ እየተረዳዳን እየተደጋገፍን በአንድነት እያከበርን ነው የምንገኘው።
አሁን ደግሞ ሀገራችን ያለችበት ሁኔታ ይታወቃል። በዓላትን በበዓላትን ብቻ እየመረጥን በዓላትን ተገን እያደረግን ከመጠያየቅ አብሮ ከማክበር ባለፈ ምን ማድረግ አለብን? ወደ ቀድሞ እሴታችን እንዴት መመለስ አለብን? አሁን ያለውን የሀገራችን ሁኔታ እናያታለን። ሀገር እንደ ሀገር መቀጠል አለባት። ለትውልድ ምን መደረግ አለበት ይሉናል። እስኪ እርሶ።
ያለፉት ነገሮች ሊያስተምሩን ይገባል። ይህን ስል ምን ማለት ነው? አሁን የተከሰቱ ብዙ ችግሮች አሉ። ቀደም ሲል ደግሞ በአያቶቻችንም የነበረ በአንድ እድር ውስጥ ሰው ልጁን ቢድር ለሙስሊም ደግሶ ለክርስቲያን ደግሶ ቀብር ቢኖር አብሮ ቀብሮ ሁለቱም እንደዚህ አይነት ህይወት የነበረበት ዘመን ነው። እኔ በእኔ እድሜ ራሴ የማውቀውና ሁላችንም ብንሆን ወጣቱም ትውልድ በተለይ ይሄንን አላስፈላጊ የሆነ ፍጹም ዘረኝነት ማንም የትም ስለማያደርስ ሀገራችንንም ያው እኛንም በግል ደረጃ የሚጎዳን ስለሆነ ከዚህ ወጥተን አንድ ሆነን ሀገራችንን ማልማት እና ብንዋደድና ብንቀጥል ጥሩ ነው ብዬ ነው ለወጣቱ ማስተላለፍ።
ለእስልምና እምነት ተከታዮች ደግሞ በዛሬው ዕለት ኢድን እያከበሩ ነው። የእንኳን አደረሳችሁ መልእክት ካሉትም።
ለእስልምና ሃይማኖት ተከታዮች እንኳን ለኢድ ሙባረክ አደረሳችሁ እላለሁ።
يا رمضان يا شهر القرآن أهلا።
ለአላህ ምስጋና እያቀረቡ አንድ ላይ ደግሞ ቤት ያፈራውን እየተቃመሱ ወዳጅ ከዘመዱ በኢድ አልፈጥር ክብረ በዓል በጋራ ሞቅ ባለ ሁኔታ እንዲህ ብሉልኝ ጠጡልኝ እያሉ እያከበር ነው የምንገኘው። በድጋሜ ኢድ ሙባረክ ልንላችሁ እንወዳለን። ክቡራትና ክቡራን ተመልካቾቻችን አብሮነታችን አሁንም ወደ እናንተ መድረሱን እንደዘለቀ ነው። አሁን ደግሞ ወደ ቤተሰብ ጎራ ልናደርጋችሁ ወደናል። ወደ ቤተሰብ ጎራ ስንል ባለቤቱን ነው የማገኛት። በቅድሚያ ባለቤቱ አጠገብ ያለች፣ እስኪ እንተዋወቅ። ኢድ ሙባረክ።
ተቀበል منا ومنكم።
እስኪ እንተዋወቅ በቅድሚያ። እንግዲህ በአፋን ኦሮሞ ነው እንደፈለግሽ ሀሳብሽን መግለጽ እንደምትችይ ቀድመሽ የነገርሽኝ። እንተዋወቅ እስኪ።
Ani Roodaa Jiitiin jedhama.
Haadha manaa?
Haadha manaa Haji Muktaar Mahammad.
እንግዲህ 10 ዓመት ያህል ድጋፍ ሲያደርግ እንደቆየ ቀደም ሲል አጫውቶኛል። ለ10 ዓመት ድጋፍ በሚያደርግ ጊዜ ቤት ውስጥ ልጆቼን ይሄ ሰው ሊያስርብብኝ ነው እንዴ ነገ በትልቅ በሚሊዮን ደረጃ የሚቆጠር ድጋፍ እንደሚያደርግ ሰምቻለሁ። ልጆቼን ሊያስርብብኝ አስቦ ነው ወይ ብለው አይፈሩም ነበር? አይከለክሉትም ነበር እርሶ?
አይከለከሉትም። Hin shakkine anilleen alhamdulillahi rabbil alamin qabeenya kanaa rabbii fidee nuu kenne ammallee daranaa rabbiin itti ideetuma nuu kennu jira kennuun isaa na gammachiiste malee qirnan gootu.
Waggaa 10 guutuu deemu kana akkamii maal gargaartu si?
Ani bakka yaadumaan hin gargaara, du'aa hin godhaaf mana taa'e. Alhamdulillah rabbiitu nuu kenneetu inni nuu kenneemi rabbiif galanni haa ga'u, isas rabbitti haa kennu, umrii haa kennuuf hin ja'anas.
እንግዲህ ለቤቱ ደግሞ የመጀመሪያ ልጅ ከፊት ለፊቴ ትታያለች፣ ሌንሳ አለች። ሌንሳ እስኪ ለተመልካች ራስሽን አስተዋውቂ።
ሌንሳ ሙክታር እባላለሁ። የቤቱ ታላቅ ነኝ። ለእስልምና እምነት ተከታይ በሙሉ እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ እላለሁ።
እንግዲህ ሌንሳ አባትሽ ከ10 ዓመት ሆኗል። እንግዲህ ከአንቺ እድሜ ከተወለድሽ በኋላ ነው ወደ መስጠቱ የገባው። ምን ይሰማሻል እንደው አባትሽ ሲሰጥ ስታይ ምንድን ነው የምትይው? እስኪ?
እኔ አልሐምዱሊላህ ታላቅ ደስታ ነው የሚሰማኝ። አባቴ ለኛም ሆነ ለቤተሰብ ለሌላ ለተቸገሩት ደሃ ወገንም ሁሌም እንደቆመ ነው። እኛም እያስተማረን ቤት ውስጥ ፍላጎታችንም እያሞላ ቅድሚያ እየሰጠን ከምንም በላይ እያስደሰተን ነው ያለው። ለአባታችን ረጅም እድሜ አላህ እንዲሰጠው ዱዓ እናደርጋለን።
አንቺስ እንደው ነገ ራስሽን ችለሽ አሁን በምን አይነት ሁኔታ ነው ያለሽ? ተማሪ ነሽ ወይስ ደግሞ በስራ ዓለም ላይ ነው የምትገኘው? ነገስ እንደው አድገሽ የራስሽ ኑሮ ስትመሰርቺ ከአባትሽ ምን ተምረሻል? ምን ለማድረግ ታስቢያለሽ?
እኔ አሁን የፋርማሲ ተማሪ ነኝ። ከአባቴ ብዙ ትምህርት ነው የምወስደው እና አባቴ እንደሚሰጥ አላህ ከሱ በላይ እንዲሰጥ እኛም ያድርገን። እሱን ነው የምለው።
ከአባትሽ ተምረሻል?
በጣም ብዙ።
መልካም፣ እንግዲህ ምኞትሽ እንዲሳካ እኛም እንመኝልሻለን። እናመሰግንሻለን። የእንኳን አደረሳችሁ መልእክት ካለሽ?
ለመላ ሙስሊም እምነት ተከታዮችና ለቤተሰቦችም እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ።
እንግዲህ ከወጣት ሌንሳ ጎራ ብለን ደግሞ ወደ ሁለተኛው ልጅ ሄደናል። ራስህን እስኪ ለተመልካች አስተዋውቅና የእንኳን አደረሳችሁ መልእክትም አድርስልን።
ስሜ ነቢል ሙክታር መሐመድ እባላለሁ። ያው እንግዲህ ለሀገር ውስጥም ላላችሁ ውጭ ሀገርም ላላችሁ የእስልምና እምነት ተከታዮች እንኳን 1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እላለሁ።
ሀጂ ሙክታር ለበርካቶች አባት በመሆን እጃቸው ላጠረ አለውላችሁ እያሉ ድጋፍ ሲያደርጉ እናስተውላለን። እንደው እስኪ ልጆቻቸው በምን አይነት ሁኔታ አርአያነታቸውን እየተከተሉ ነው? እሳቸው የሚሰጡት ነገር ለእናንተ አስተማሪ የሆነ ነው ወይ? ትደሰቱበታላችሁ ወይ? ምን ትለናለህ? ስለዚህ ለማለትም ወድጃለሁ።
ያው እንግዲህ እንደሚታወቀው እንጂ አባቴ አላህ ይስጣቸው፣ ያው በመስጠት ላይ አይሰስቱም። ማለት በሰጠ ቁጥር ነው። አልሐምዱሊላህ ማለት ሰጥቶ እኛ ምንም ሳያጥረን ቤተሰቦቹ ከኛ የተረፈውን እንግዲህ ያለውን ለውጭም እየሰጠ ነው። አልሐምዱሊላህ እንላለን። እንግዲህ ያው ይህንን 3 አመት ከሱ አጠገብ በመቆም ከሱ ጋር በመሆንም ሆነ እየሰጠን ያለነው እኛ ነው፣
ልጆቹ ማለት ነው።
እዛ ጋር ሄዱ እንደዚህ አይነት ነገር አድርጎ፣ እዚህ ጋር እንደዚህ እንደዚህ ነገር አድርጎ ያው ላለፉት 2 አመታቶች ሲነግር ነበር። እንዲሁም በሶስተኛው አመት ያው እኛ ከሱ ተቀብለናል በሚባል ሁኔታ እኛ እንግዲህ እየሰጠን ነው። ከሱ ካጠገቡ ሆነን ሳንለይ በሚያስፈልገን ነገር እያገዝ ነው፣ በሚጠበቅብንም ነገር እየጠየቅ ነው፣ እየጠያየቅን ያው እንግዲህ እኛ የምንሰጠው ማለት ይቻላል። ይህንን አመት
ነቢል፣ ትናንትና አባት ሲሰጥ ትመለከት ነበር። ዛሬ ደግሞ የአባት ንብረት ማለት የራስ ንብረት ነው፣ የልጆቹ ንብረት ነው። አብረህ ስትከተል ቢያልቅብን ብለህ አሰጋም?
ያው እኔ እንግዲህ ካየሁት ነገር ከሚገርመኝ ነገር ያው ያየሁበት ነገር ቢኖር ስንሰጥ ሳየው እጥፍ ሆኖ የሚመጣ ነገር እንጂ የሚጎድል ነገር ታይቶኝ አይታወቅም። በዚህ ነገር ውስጥ በጣም ነው የሚገርመኝ። እንግዲህ ያው የኛ የማትረፉ ሁኔታ በመስጠት ላይ ከሆነ ለምን ያለንም ሙሉ አንሰጥምና እጥፍ አናገኝም የሚልም አንዳንዴ እንደዛም ብዬ ማሰባለሁ። አልሐምዱሊላህ ያው አላህ በሰጠው ቁጥር ስለሚሰጥ እንግዲህ አልሐምዱሊላህ እላለሁ።
እንደው ነገ አንተስ የራስህ ህይወት ስትመሰርት ምን ታስባለህ?
ያው እኔ ማስበው ያው አባት ሲባል ለልጅ አራያ ነው። ያው የሱን አራያ እከተላለሁ የሚል ሀሳብ አለኝ። ያለኝን ሰጥቼ እጥፍ እቀበላለሁ የሚል ሀሳብ ነው ያለኝ። እንግዲህ ያው አላህ ካለ ከሱ በላይና በተሻለ ሁኔታ እንሰጣለን የሚል ያለኝ እንጂ እንግዲህ እንጃ እኔ አላቅም። ከሱ በላይ ቢሆን እሱ ማንስ የሚመስለኝ አይመስለኝም።
እንደው እስኪ ይሄ የመረዳዳት በዓላችን እኔ ቤት ዛሬ ሁለት አይነት ሶስት አይነት የምበላ ከሆነ አንድም ላይ የማይበላ አቅመ ደካማ ካለ እንዴት ማድረግ አለብን? እንደው በታዳጊያን አንደበት ላለው ሰው ማድረግ እየቻለ ከመስጠት እጁን ለሰበሰበ ሰው እንደ ወጣት እንደ ታዳጊነት የሆነ ነገር በለለን እስኪ።
ያው እንግዲህ ተርፎት ከአንዱም ከሁለትም እየበላ አንዱን ማካፈል የግድ ይላል። ማለት ደስታውን የዛኔ ነው የሚያየው ሰውየው ሲሰጥ ያለው ደስታ ምን እንደሆነ የዛኔ ትገነዘቢያለሽ። ማለት ስትሰጪ ውስጥሽ ነው የሚደሰተው። ያ ሰው ስለበላ ስላገኘ ውስጥሽ በጣም ደስ ይለዋል። እኔ ያለውን ደስታ ሰጥታችሁ ብታዩትና የተሰማችሁን ደስታ ብትነግሩኝ ራሱ በጣም ነው ደስ የሚለኝ። በጣም ደስ ይላል። ማለት መስጠት ያለው ደስታ ይሄ ነው ብዬ የምገልጸው አይደለም።
ስለዚህ ያለው ያካፍል፣
ያለው ያካፍል። ምክንያቱም ሁለት ነገር ነው አትራፊ። አንደኛ ነገር ሰደቃ አላህ ጋርም ምንዳ ይጻፍለታል። ሁለተኛ ነገር የራሱ የውስጡ ደስታ አለ፣ ውስጡ ይደሰታል። የውስጡንም ደስታ የፈጣሪውንም ምንዳ ያገኛል ማለት ነው ያ ሰው።
ከልብ ነው የማመሰግነው። ያለንን ስንሰጥ ፈጣሪ በዛ ልክ ይሰጠናል። ከዛ በላይ ደግሞ የውስጣችን መደሰት ወደር የለውም። በዓላትን እንዲህ ስናከብር ያሌላቸውን በማሰብ አለን በማለት ወገንታዊነትን በማሳየት ቢሆን መልካም ነው። ስለነበረን ቆይታ ከእናንተ ጋር ከልብ ነው የማመሰግነው። ከቤተሰብ ጋር ወደዚህ ጎራ የሚያደርገኝ አንድ ጉዳይ አለ። ወጣ ገባ እያልን ነው ቆይታ እያደረግን ያለነው። አንዴ ወደ ወዳጅ ዘመድ፣ ከዛ ደግሞ ቤተሰብ እንመለስና ወዳጅ ዘመድ ምን ይላል እንላለን። የሀጂ ሙክታር የረዥም ጊዜ የልብ ጓደኛ፣ የልብ እንግዲህ ለጓደኛ የማይነገር ለሚስት ብቻ የሚነገር፣ ለሚስት የማይነገር ለጓደኛ ብቻ የሚነገር፣ በብዙ ውጣ ውረድ አብረው ሲወድቁ ሲነሱ ከነበሩት መካከል አንዱ እዚህ ጋር አጠገብ ያለ፣ እባክህ ኢድ ሙባረክ።
عيد مبارك، كل عام وأنتم بخير።
ራስን አስተዋውቅልን።
Maqaan kiyya Umar Ismaa'il naan jedhani, saahiba Haji Muktaarii gaarraan tana guyyaa iidaa mana Haji Muktaaritti akkana bashannanaa jirra.
መልካም፣ እንግዲህ ከሀጂ ጋር ለምን ያህል አመት አብራችሁ በጓደኝነት ዘልቃችኋል? እንደው
Naafi Haajii bara 2005 irraa eegallee ilaa hanga ammaa wajjin jirra. Ani nama biyyarraa deemee karaa Naayiroobii kana turee dhufe. Gizeen dhufe namni biyyatti harkadda keessaa isa tokko.
እንደው እስኪ ሀጂን እንዴት ትገልጠዋል? ሀጂ በነበረ ቆይታ እንግዲህ ከ10 ዓመት በላይ ቆይታ አላችሁ ማለት ነው። እንዴት ነው እስኪ የምገልጠው?
Haajii akkin itti ibsu akka nama tokkotti, akka saahiba tokkotti, nama namaaf yaadu, nama gartee nama tokko sadarkaa irraan gahutti gammadu ta'uu isaati. Inni lammadaa silaa akka beekamutti sababni isin irraan tan isin as dhuftaniiyu sababa inni hedduu nama gargaaruuti. Haaji wanni inni mul'iserra kan inni mul'isiniitu ture hedduudha. Amma teessoo tanarra hoggaa haasofnu waan amata 10 fa'aa haasoo jirra. Isaatu amata 10 maqaa dha'ee haasoo jirra malee kan ani itti dhiyaadhee isarraa bare inumaa xiqqeenyumarraa waggaa ka'u kannuudhaan akka milkaawaa dhufe naa hime. Waa hedduu isarraa bare jechuudha. Kannaa keessatti hanga namni maaliif gowwoomaa, waa kannatee maaliif hin horree hanga jiru takkatti saniif Hajii nama waa kannu jechuun ni ibsa. Waan takka immoo ta'e inni naa himu jira. Hoggaa waa kannu Rabbii wajjin hin dalagaa jira. Rabbii wajjin hin dalagaa. Hoggaa naggada keessatti waan takka tirfii kan hin arku, waan kana yaa Rabbi galmaan gahi, ati sanganarraa qabda, ani sanganaan irraa qabaa jeetiin Rabbii wajjin sheerii dalagaa jee. Hoggaan fi wanni san galma geesse ka Rabbiitii sirraa hin kaa'aa fi kiyyaa sirraa hin kaa'adhaa. Rakkataan hoggaan dhufe ka Rabbii san irraa fuudheetiin kannaafi. San irraa fuudheetiin kannaafi. Ka Rabbii san yoo kadhumu taate immoo kee fixattee jirtaa, kiyyarraa hin sii liqeessaa jeetiin kiyyarraa liqeessee fi hoggaa ka isaa dhufe irraa deeffadhaa jechuudha.
እንደው እስኪ ምን ተማርክ ታዲያ አንተ በዚህ ሁሉ አመት ቆይታ ከሱ ምን ተምረሃል ታዲያ? ምንድን ነው ያየከው? እስኪ አንተስ ለእንደዚህ አይነት በጎ ዓላማ እንድትነሳሳ የግድ እንደ ሀጂ ሀብት ንብረት ማፍራት የለብንም። የወደቀን ሰው በመደገፍ የተለያዩ አገልግሎቶችን ማድረግ እንችላለን። አቅጣጫ መጠቆም ራሱ ድጋፍ ነው። እንደው ምን ተምረሃል? ምን እያረከን ያለከው?
Isarraa kannachuun baradhe, haajirraa kannachuun baradhe. Anillee nan humna kiyyatti waan hin qabu raachiin kaayyadhu. Maaliif akka isaa sanitti fuudhu waan hin fedhuuf jecha jechuudha Rabbirraa. Rabbiin waan akka amantitti yaa ibna Aadam anfiq yunfaq alayka, yaa arabanyaadha, hadiisa Rasuula sallallahu alaihi wasallam dubbatu, yaa ilmaa namaa kannadhu ani sittiin kannaa jaa Rabbiin. Saniifu waa argachuudhaaf dura ati kannuu qabda. Egaa ati kannate booda Rabbiin haajii waan itti dalagee jiruuf jecha anis itti dalaguufin isa jala fiigu jira jechuudha.
መልካም፣ እንግዲህ ከጎንክም አንድ የሱ ጓደኛ አለ። ወደሱ ማይኩን ስጥልኝና ከሱ ጋር የምንተዋወቅ ነው የሚሆነው። እንኳን አደረሰ።
እንኳን አብሮ አደረሰን።
እንተዋወቅ እስኪ።
ሁሴን ኢብራሂም እባላለሁ። የዚህ አካባቢ ተወላጅ ነኝ። ሀጂ ሙክታርን ከ7 ዓመት በፊት አውቀዋለሁ። ግን ሳውቀው እንደዚህ አይደለም የማውቀው። በቃ እንዲሁ personal ማወቅ ማየትና ሰላም መባባል የዘለለ አልነበረም። በዘንድሮ ዓመት ግን ካወቅኩት በኋላ ለብዙ ሰዎች አርአያ መሆን የሚችል ነው። ሚዲያዎችም እናንተም የመጣችሁበትም ዓላማ ይሄ ነው። እሱም ቢሆን ይሄን ሚዲያ ላይ መልቀቅ ፈልጎ አድናቆትን ፈልጎ አይደለም። ከሱ ሰዎች ተምሮ በጎ ነገሮችን ማስለመድ ብንችል ብዙ ነገሮችን መቅረፍ እንችላለን ነው። ይሄንን ለማሳለፍ ነው። ይሄም የተጋበዘበትም የእናንተም የሱም ዓላማ ይመስለኛል። ለምን ከዚህ ውጭም ብዙ ነገሮችን እያደረገ ያለበት ሁኔታ ነው ያለውና ማለት ነው። ሀጂ ሙክታር ቅድም ወንድሜ እንደጠቀሰው ከልጅነቱ ጀምሮ ምን እንዳደረገ ታሪኩን ሲነግረን እጅግ በጣም የሚደንቅ ነው። ገብቶሻል? ያ ማለት ተፈጥሯዊ መስጠትን ከውስጡ አላህ የሰጠው ስጦታ ነው። በ calculation ያመጣው ጉዳይ አይደለም። ሁለተኛ ይሄን ነገር እያደር እየለመደ እያወቀው ጥቅሙን አትራፊነቱን አየው እንጂ መጀመሪያ መስጠት ላይ ብቻ የተንጠለጠለ ነው፣ ከትርፉ አይደለም። ለምን የመጀመሪያ ስጦታውን የነገረኝ የሰማሁትም ማለት ነው መስጠት ስለሚያስደስተውና የነዛ ሰዎች ችግርን መፍታቱ ከራሱ ችግር በላይ አድርጎ ያየ ነው። ያ ነገር ማለት ቀድሞ ጉዳዩ ገብቶታል ማለት ነው። ውስጡ በዚህ ጉዳይ ላይ የተሰራ ሰው ነው ማለት ነው። ከዛ በሂደት መስጠት የበለጠ ዱንያውንም ገንዘቡንም እንደሚያሰፋ አረጋገጠ እንጂ መስጠትን ከውስጡ የተሰጠ ሰው ነው። ይሄ ደግሞ የሰው ልጅ ባህሪ ነበረ። አሁን ከእንደዛ አይነት አስተሳሰብና ባህሪ ስለወጣን እንጂ መስጠት ላይ ነው። ፍቅር እኮ መስጠት ነው እንጂ መቀበል አይደለም። የሰው ውስጥ የሰው ደስታ በመስጠት ውስጥ ነው እንጂ ለራሱ በመሰብሰብ ውስጥ አይደለም።
አሳልፎ ለሌላው ወገን ሲሰጥ፣ በተለይ ለተቸገረ ሰው ሲሰጥ sense የሚያደርገውና ስሜት ውስጡ የሚፈጥረው በመስጠት ውስጥ ነው። ያንን በትክክል ተረድቶታል፣ እየተገበረው ነው ብዬ ነው የማስበው። ሁለተኛ ነገር የሰው ልጅ በመስጠት ውስጥ ጤናማ ማህበረሰብ ነው የሚፈጠረው። ልጆቹ የተከበሩ ጥሩ ልጆች ሆኖ ነው የሚያድጉት። ለምን? እዛ ውስጥ ነው፣ መጥፎ ዓላማ ውስጥ መጥፎ ተግባር ውስጥ አይደለም ያደጉት ማለት ነው። እሱ አሁን አትራፊነቱን ከፍራንክ ጋር ብቻ አይምሰልሽ። ይሄንን እነዚህ ልጆች ጥሩ ማህበረሰብ የሚፈጥሩ ልጆችን እየፈጠረ ነው ያለው ማለት ነው። የነሱ ጓደኞች እነሱን እየመሰሉ ይሄዳሉ። ማህበረሰብ ከዚህ angle ነው እየተገነባ የሚሄደው ማለት ነው። ስለዚህ ሁላችንም ይሄንን ጉዳይ ብንለምደውና ብናየው ሁሌ ደስታው እኛ ጋር ነው የሚሆነው ማለት ነው። ችግረኞችን መርዳት ማለት ትልቅ ስጦታ ነው። እቺ ሀገር የሁላችንም ናት፣ የጋራችን ናት። ተከባብረን በሃይማኖትም በብሔርም በጾታም ተከባብረን አገሯን ማሳደግ ማልማት የምንችለው ሰጥቶ በመቀበል ውስጥና እኔ ሌላውን በመረዳት ውስጥ ሊሆን ይገባል እላለሁ።
የስቱዲዮ ሰዓት ሊገድበን ጥቂት ደቂቃዎች ነው የሚቀሩን። በዚህ ባለን ጥቂት ደቂቃዎች ደግሞ እናገባድደዋለን ቆይታችንን። ሀጂ ሙክታር፣ ወደ አንተ ልመጣ ነው። በመጨረሻ ልታስተላልፍ የምትወደው መልእክት ካለ?
እሺ፣ መጀመሪያ ለፈጣሪ ምስጋና አቀርባለሁ። ለመላው ወንድም እህቶቼ በዓለም ላይ ለምትገኙ ለሴት ለወንዱ፣ ለትልቅ ለትንሹ እንኳን ለ1443ኛው ለኢድ አልፈጥር በዓል አደረሳችሁ እያልኩኝ የዚህ ደስታ ተካፋይ እንኳን አላህ አደረገን ብዬ ምስጋናዬን ለአላህ እያካፈልኩ እናንተም እንኳን ለዚህ በዓል አደረሳችሁ እላለሁ። ሙስሊም ማለት በመጀመሪያ ሰላም ማለት ነው። ሰላም ከሆነ ደግሞ ትርጉማችን ለማንኛውም ሰው ሰላም ሰጥተን ነው መኖር የምንፈልገው። ለማንም ሰው ሰላም ነው የሚሰጠው። ይህ እስከሆነ ድረስ ይህ በተሳሳተ አካሄድ በተሳሳተ አባባል እና ወንድም እህቶቻችን ሊጋጩ አያስፈልግም። በዚህም የተነሳ ዛሬ በክርስቲያኑ በኩል በሙስሊም ወንድሞቻችን ላይ የተፈጸመው ይሄ አገራችንን የሚያፈርስ፣ ለሀገራችን ጥሩ ያልሆነ፣ ይሄ ራሳችንን የሚንድን ነው። ሀገራችን ፈረሰች ማለት እኛም ተበተንን ማለት ነው። እኛ ከተበተንን ደግሞ ብዙ ምሳሌዎች አሉ በእኛ ዙሪያ ያሉ፣ እንደ የመን፣ ሶሪያ፣ ብዙ ልጠቅሳቸው የሚችል ስደተኞች እዚህ ዛሬ እኛ ፊት ቆመው ሲለምኑ እናያለን። እነዚህ ሁላ ሌላ ነገር አይደለም፣ ከአገራቸው መፍረስ የተነሳ ነው ይሄ ጉዳይ የተፈጸመው። እና ከዚህ ነገር ለመዳን እኛ ከዚህ ነገር ማንኛውም እምነት ተከታይ መቆጠብ አለበት። ማንም ማንንም መንካት የለበትም። ሁላችንም ተቻችለን መኖር አለብን የሚል መልእክት ነው ማስተላልፈው። ይሄም መሆን ያለበት ነው። ኢንሻአላህ እንግዲህ ነው እኔ መልእክት።
በጣም ነው የማመሰግነው። ጊዜያችሁን ቤታችሁን በዚህ ልክ ፈቅዳችሁልን ኢድን በቤታችሁ እንድናከብር ስለተባበራችሁን ከነመላው ቤተሰቦች ክብረት ይግባልኝ ልንል እንወዳለን። ክቡራትና ክቡራን ተመልካቾቻችን፣ ከ OBN Horn of Africa ወደ እናንተ በመድረስ ላይ የሚገኘውን የኢድ ልዩ ዝግጅት።